ስሜ ዶክተር ወርቅዬ ጥጋቤ ይባላል። የህፃናት ቀዶ ሕክምና ስፔሻሊስት ነኝ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል። የፊንጢጣና የሰገራ መውጫ ያፈጣጠር ችግር አሁን አሁን በሀገራችን ደረጃ በጣም እየተለመደ የመጣ ችግር ነው። አጠቃላይ የመከሰት እድሉ ከ5000 ከሚወለዱት ህፃን ውስጥ አንድ ህፃን ነው ማለት ነው። በወንድ የሚከሰተውና በሴት ልጅ የሚከሰተው ችግር ይለያያል። ብዙ ጊዜ በወንድ ላይ የተለመደው ምንም የሰገራ መውጫ ሳይኖረው ከሽንት ትቦ መውጫ ጋር ፊስቱላ መፍጠር፣ ስለዚህ ትንሽ አየርና ሰገራ መሰል ነገር በሽንት ትቦ መውጣት። ሴቶች ጋር የምናየው በጣም ብዙ ጊዜ የተለመደው ሰገራ በማህፀን ክፍተት መውጣት። እነዚህ commonly በወንድና በሴት የምናየው ሲሆን ሌሎች አይነት የተለያዩ አይነት አሉ፣ ብዙ ናቸው። ሕክምናው ምንድነው? ማንኛውም አዋላጅ ነርስ፣ ሐኪም አፍንጫ ክፍተት ምናምን ጉሮሮ ክፍተት እንደሚታየው ይሄንም ክፍተት መኖሩን በትክክል ማየት ያስፈልጋል ማለት ነው። አንድ ህፃን እንደተወለደ የዚህ አፈጣጠር ችግር ካለ ሕክምናው ምንድነው የሚለውን ማየት መልካም ነው። መጀመሪያ ከታወቀ፣ እንደተወለደ ከታወቀ የመጀመሪያው 24 ሰዓት በወንድም በሴትም ሌሎች ምርመራዎች የምናደርግበት ሰዓት ነው። ያ ማለት አብረው የሚከሰቱ ተያያዥ አፈጣጠር ችግሮች አሉ። Specially የልብ ችግር፣ የኩላሊትና የጀርባ አካባቢ እንደዚህ የምናያቸው ችግሮች አሉ። እነሱን screen የምናደርግበት ሰዓት ነው 24 ሰዓቱ ማለት ነው። ከዛ በኋላ ግን 24 ሰዓት ካለፈ ግን ሰገራ ማስተንፈሻ ኦፕሬሽን መሰራት አለበት። ምክንያቱም እየቆየ ሲመጣ ሆዱ እየተነፋ ይመጣል፣ ማስታወክ ይኖረዋል። አንጀቱ የመፈንዳትና ኢንፌክሽን የመፍጠር ነገር ስለሚኖረው ለህይወትም አደጋ ስለሚሆን፣ እስከ ሞት አደጋም ስለሚያደርስ ቶሎ ለይቶ ምርመራዎችን አድርጎ ማስተንፈሻ ኦፕሬሽን ማድረግ ያስፈልጋል ማለት ነው። ማስተንፈሻው ምንድን ነው የሚሆነው? ሆዳቸው ላይ ሰገራ መውጫ እንሰራለን። ከዛ ሲያድጉ ዋናውን ኦፕሬሽን ወይም ደግሞ ሰገራ መውጫ መስራት ማለት ነው። ሁለተኛው ኦፕሬሽን እንዳልኩሽ ሰገራ መውጫውን መስራት ነው። ትክክለኛ ኦፕሬሽን ወይም definitive surgery የምንለው እሱ ነው። So እሱን ከሰራን በኋላ ቁስሉ መዳን አለበት። ከዛ በጣት ወይም ደግሞ በሻማ ነገር እያሰፋ ነው እያሰፋ ነው adequate ሲደርስ ብዙ ጊዜ ከ6 ወር እንደዚህ ጊዜ ጀምሮ 6 ወር ምናምን ቁስሉ በደንብ ከዳንና በደንብ ጣታቸውን ምናምን በደንብ ካስገባ ወደ ሰገራ መውጫውን እንመልሰዋለን ማለት ነው። So ይሄ ሶስተኛው ደረጃ ኦፕሬሽን የምንለው ነው። በሴቶች ሲሆን ደግሞ ብዙ ጊዜ ሴቶች ላይ miss የመደረግ እድሉ ከፍተኛ ነው። ሰገራ ብዙ ጊዜ ስለሚወጣ እዛ አካባቢ ማህፀን አካባቢ ስለሚወጣ normal anus አለ ወይም ደግሞ ሰገራ መውጫ አለ ተብሎ ስለሚታሰብ miss ይደረጋል። So ብዙ ጊዜ የምንሰራው ኦፕሬሽን ለሴቶች ሲሆን ሁለት ኦፕሬሽኖችን ልንሰራ እንችላለን። ያ ማለት ሰገራ መውጫውን ዋናውን definitive operation እና ቦታው ላይ ማስተካከልና ሰገራ መውጫ ሆድ ላይ መስራት ማለት ነው። ያ ማለት anoplasty ውንና colostomy ውን at the same time እንሰራዋለን። ያ ማለት ይህኛውን ስንሰራው ወደዛ ሰገራ አይሄድም፣ so ቁስሉ በደንብ ይድናል። ከዛ መጨረሻ ላይ በደንብ ከዳንና adequate መጠን ካለው፣ በደንብ ጣት እንደዚህ የሚያስገባ ከሆነ በቂ ነው ብለን ስናስብ የሰገራ መውጫውን እንመልሰዋለን ወደ ቦታው ማለት ነው። So በሁለት stage ልንሰራ እንችላለን። የተለየ የሚያስፈልገው ነገር ምንድን ነው? ክትትል ያስፈልገዋል በደንብ፣ አንዴ ብቻ አይደለም። So አሁን እነዚህ ህጻናት ሰገራ የመቆጣጠር አቅማቸውን ገና assess እናደርጋለን። ከ3 ዓመት በላይ እንደዚህ 3 ዓመት ላይ ነው እንግዲህ ሰገራ መቆጣጠር አቅማቸውን የምናየው። ሰገራ መቆጣጠር ይችላል አይችልም የምንለው ለምን ይሄ አዲስ የፈጠርነው የሰገራ መውጫ ስለሆነ እሱን የምናይበት ጊዜ የግድ ክትትል በደንብ long and intensive ክትትል ያስፈልገዋል። ስለዚህ ትዕግስተኛ ሆኖ ክትትል ማድረግ በጣም ወሳኝነት አለው ማለት ነው።